በበኩላቸው የአሰራር ክፍተት፣ ከብድር ጋር በተያያዘ መዘግየት፣ የግብዓት አቅርቦት ችግር፣ የአመራሮች ጥቅም መፈለግና የጸጥታ ችግሮች እንዳሉ ገልጸው፣ ለልማት ማነቆ የሆኑ ጉዳዮች ለውይይት ቀርበው እንዴት መፈታት እንዳለባቸው ምክክር መደረጉ የኢንቨስትመንት እንቅስቃሴ ወደ ተሻለ ደረጃ ለማድረስ ትልቅ እገዛ እንዳለው እንዲህ ይገልጻሉ።
በዝርዝር ሲታይ ቦታ አጥረው የያዙ ፕሮጀክቶች በሚለው ውስጥ ዝርዝሩን አይቼዋለሁ እና ምናልባት እኛም ሪፖርት አላደረግን ይሆናል። እዛም እንግዲህ ወረዳው ያላየው ነገር ነው ብዬ የማስበው። ቦታ ይዘን አጥረን አልተቀመጥንም፣ ዝም ብለን አልተቀመጥንም። መጀመሪያ ግንባታዎችን ጀማምረናል። ከልማት ባንክ ጋር የማሽን ግዢውን ጀምረን ወደ 34 ሚሊዮን 423 ሺህ ብር ጸድቆ የዚህ ማሽን እንዲገዛ 20% ሐምሌ 2 2013 ዓመተ ምህረት ከፍለን በባንኩ ችግር ምክንያት ማሽኑ ስላልገባ ነው የዘገየው እንጂ ዝም ብለን አጥረን ቦታ ይዘን አልተቀመጥንም። ለሚመለከተውም ብለን እኛ ያሰብነው ለክልሉ ማዕድን ቢሮ የደረስንበትን ደረጃ በፎቶ የተደገፈ ማስረጃዎችን በየጊዜው ሪፖርት እያደረግን ነው። ምናልባት እዚህ ማድረግ እንዳለብን ስላላወቅን መጠን ሪፖርት አላደረግንም። ይህ እንግዲህ ስላላወቅን የኛ ችግር ሊሆን ይችላል። ባጭሩ ምንድነው፣ ፕሮጀክቱ already መንገዶችን ሰርቶ፣ ትንሽ መሸጋገሪያ ድልድዮች ሰርቶ፣ ግንባታዎች ሌሎች ሰርቶ የተቀመጠው። አሁን ማሽኑ LC ተፈቅዶለት እንግዲህ በዚህ ወር ውስጥ የመርከብ ወረፋ ደርሶታል። አሁን ተጭኖ ይገባል ብዬ አስባለሁ። ከእግዚአብሔር ጋር በዚህ 30 40 ቀን ውስጥ ይገባል ብለን እንጠብቃለን።
የወረዳው የኢንቨስትመንት ዋነኛ ችግር ከዚህ በፊት አገራዊ የሆኑ የጸጥታ መሰናክሎች፣ የጸጥታ ችግሮች ያመጣው ጣጣ ነው። ምንድነው ዋነኛ ችግር? የህገ ስርዓቱ መላላት በወረዳው አካባቢ ያሉትን የኢንቨስትመንት ስራዎች ወደኋላ እንዲጓተቱ አድርጓል። ከዚህ በፊት ባህር ዳር ዙሪያ ላይ ጠንከር ያለ ህገ ስርዓት ሲኖር፣ የጸጥታ መዋቅሩ ጉልበት ሲኖረው፣ ህግ ጉልበት ሲኖረው በኢንቨስትመንት በኩል ጥሩ እንቅስቃሴዎች ነበሩ። ጠቅላላ የክልሉን የኢንቨስትመንት ፕሮጀክቶች የተሸከመ ወረዳ ነው ወረዳው። ይህንን ደግሞ እንዲሸከም ያደረገው ዋናው ነገር አጋጣሚዎች ከባህር ዳር ከክልሉ ርዕሰ ከተማ ጋር ቅርብ በመሆኑ ነው። ማንኛውም አልሚ የቦታ ጥያቄ የሚጠይቀው በዚህ ወረዳ ላይ ራቅ ብሎ ለመስራት ያለው ፍላጎት ካለው መሰረተ ልማት ችግር አንጻር ብዙ ነው እና በቅርብ አመራር ለማግኘት፣ በቅርብ ሆኖ ለመምራት ሲል በዚህ ወረዳ ላይ ብዙ የፕሮጀክቶች ይገባሉ፣ ሲስተናገዱ ነበር። በተለይ ደግሞ ከወረዳውም በላይ እነዚህ ፕሮጀክቶች የሚያነጣጥሩት በተወሰኑ ቀበሌዎች፣ በሶስት ወይም በአራት ቀበሌዎች በመሆኑ እዛ ላይ ያለው ማህበረሰብ ራሱን እንደ ስደተኛና ቦታ ለቆ የመሄድ ዝንባሌ ያሳያል። ልማቱ መጣልን ሳይሆን አስለቀቀን ብሎ የማሰብ ችግር ያጋጥማል። ስለዚህ እንዲህ አይነት በማህበረሰቡና በአመራሩ መካከል ከባድ የሆነ conflict ያጋጥማል።
በዚህ ዙሪያ ወረዳው ላይም የአመራር በየጊዜው የመቀያየር እንትንና ለ information ኑ አዲስ የመሆን ችግሮች አሉ። እኛም ይህን ነገር ለማሳወቅ ስንል ብዙ ውጣ ውረዶች ስለነበሩ፣ በመካከልም ኮቪድ ጋር ተያይዞ ከዛም ቀጥሎ የሀገራዊ ሁኔታውን ሲባል totally የልማት እንትኑ ቆሞ እንደነበረ ግልጽ ነው። ግን አሁን ይቀጥል ከተባለ ባለፈው ክልሉ ላይ ነበር፣ ስብሰባው ላይ ነበርኩኝ። በትልቁ የተሰመረበት ነገር ምንድን ነው? የህግ የበላይነት ይረጋገጥልን ነው። ኢንቨስትመንት በተፈጥሮ sensitive ነው ለህገወጥ እንትኖች። ስለዚህ የህግን የበላይነት መረጋገጥ በጣም ስለሚፈልግ ይሄ ነገር አሁንም ቢሆን አትኩሮት ሰጥቶት የዙሪያ ወረዳውም ከከተማው ጋር ያላችሁን ግንኙነት ይበልጥ አጠናክራችሁ መፍትሄ እንደው ባጭሩ ቢሰጥልን። ከዚህ ከ monitoring system ኣችሁ ላይ ግን ከክልል ጀምሮ ቅድም ስለተነገረ አንድ የኢንቨስትመንት እንትን implement ሲደረግ የት ደረሰ፣ ምን ሁኔታ ላይ ያለ፣ ምንድን ነው የገጠማችሁ ችግር ተብሎ ይሄ በዓመታዊ ስብሰባ ምናምን ሳይሆን every quarter ወይም እንደዚህ የምታደርጉበት ነገር ብትፈጥሩ።